ሰላም ጤና ይስጥልኝ።
በቅድሚያም ርዕሰ ዜናዎቹን። በኢትዮጵያ ከወለደች በኋላ ሕይወቷ ያለፈ እናትን ጨምሮ በ24 ሰዓት ውስጥ በኮሮና በሽታ የሰባት ሰዎች ሕይወት አለፈ። 86 ተጨማሪ ሰዎች ደግሞ በአዲስ በኮሮና ተዋሲ የተያዙ ሰዎች መገኘታቸውን የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት አስታውቀዋል። ለሳምንታት በሜዲትራኒያን ባህር ላይ ከመርከብ እንዳይወርዱ ታግደው የቆዩ 425 ተገን ጠያቂ ስደተኞች ማልታ እንዲገቡ ተፈቀደላቸው። ስደተኞቹ ለሳምንታት ባህር ላይ መቆየታቸው በህብረቱ ላይ ግፊት እየበረታ መምጣቱን ተከትሎ ነው የተፈቀደላቸው ተብሏል። ዩናይትድ ስቴትስ በጀርመን የሚገኙ ወታደሮቿን በከፊል ለማስወጣት ማቀዷን ጀርመን በትኩረት እንደምታየው የውጭ ጉዳይ ሚኒስትሩ ሂኮ ማስ ተናገሩ። የዩናይትድ ስቴትስ እርምጃ በሁለቱ ሀገራት መካከል ያለውን ዲፕሎማሲያዊ ግንኙነት እንዳያሻክረውም ማስ ስጋታቸውን ገልጸዋል። በዋሽንግተን ዲሲ ሰፍሮ የነበረው የዩናይትድ ስቴትስ የብሔራዊ ዘብ ወታደሮች ከተማዋን ለቀው መውጣት እንደሚጀምሩ ፕሬዚዳንት ዶናልድ ትራምፕ አስታወቁ። ወታደሮቹ ሳምንት ለሚጠጋ ጊዜ በዋሽንግተን ነውጥ ከተነሳ በሚል ተሰማርቶ የነበረ ቢሆንም በከተማዋ የሚደረገው ተቃውሞ በሰላማዊ መንገድ እየተደረገ መሆኑን ተከትለው ነው ለቀው ይወጣሉ የተባለው። ዜናውን በዝርዝር። በኢትዮጵያ ከወለደች በኋላ ሕይወቷ ያለፈ እናትን ጨምሮ በ24 ሰዓት ውስጥ በኮሮና በሽታ የሰባት ሰዎች ሕይወት አለፈ። 86 ተጨማሪ ሰዎች ደግሞ አዲስ በኮሮና ተዋሲ የተያዙ ሰዎች መገኘታቸውን የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት አስታውቀዋል። በዚህም በተዋሲው የተያዙ ሰዎች ቁጥር ከ2000 ተሻግሮ 2020 ደርሷል። የሟቾች ቁጥር ደግሞ 27 ደርሷል። ከሟቾች አራቱ በኮሮና መያዛቸው የተረጋገጠው በአስክሬናቸው ላይ በተደረገ ምርመራ መሆኑም ታውቋል። በኢትዮጵያ በኮሮና ተዋሲ መያዛቸው ሳይታወቅ የሚሞቱ ሰዎች ቁጥር እጅጉን እየጨመረ ነው። ሟቾች ስድስቱ ከአዲስ አበባ ከተማ ሲሆኑ አንድ ሰው ከኦሮሚያ ክልል መሆኑን መግለጫው አመልክቷል። በተዋሲው የተያዙት ሁሉም ኢትዮጵያውያን ሲሆኑ 66 ሰዎች ከአዲስ አበባ ከተማ፣ 77 ሰዎች ደግሞ ከኦሮሚያና ከትግራይ ክልሎች፣ አራት ሰዎች በደቡብ ክልል፣ አንድ አንድ ሰው ደግሞ በአማራና በድሬዳዋ ከተማ አስተዳደር ውስጥ የተገኙ ናቸው ተብሏል። 63 ሰዎች ደግሞ ከበሽታው ማገገማቸውን በመግለጫው ተጠቅሷል። በዓለም አቀፍ ደረጃ በኮሮና ወረርሽኝ የተጠቁ ሰዎች ቁጥር ከ7 ሚሊዮን ተሻገረም። የሟቾች ቁጥር ደግሞ ከ400 ሺህ አልፏል። በወረርሽኙ ክፉኛ የተጠቃችው ዩናይትድ ስቴትስ ስትሆን በተዋሲው የተያዙ ሰዎች ቁጥር ወደ 2 ሚሊዮን ተቃርቧል። ከ110 ሺህ በላይ ሰዎች ደግሞ በዚሁ ጠንቅ ሕይወታቸውን አጥተዋል። ብሪታንያ 41 ሺህ ገደማ ሰዎች ሞተውባት ከዩናይትድ ስቴትስ ቀጥሎ በርካታ ሰዎች የሞቱባት ሀገር እንደሆነች ቀጥላለች። 285 ሺህ ሰዎችም በተዋሲ ተይዘውባታል። ብራዚልና ሩሲያ ከዩናይትድ ስቴትስ በመቀጠል በርካታ ሰዎች በኮሮና ተዋሲ የተያዙ ሰዎች ያሉባቸው ሀገራት ናቸው። በብራዚል እስከ ዛሬ እኩለ ቀን ድረስ 672846 ሰዎች በተዋሲው መያዛቸው ሲረጋገጥ 35930 ሰዎች ደግሞ በዚሁ ጠንቅ መሞታቸው ተረጋግጧል። በሩሲያ 458689 ሰዎች በተዋሲው ተይዘዋል። 5725 ሰዎች ደግሞ ሕይወታቸውን አጥተዋል። ከአፍሪካ ደቡብ አፍሪካና ግብፅ አሁንም በርካታ ሰዎች በተዋሲው የተያዘባቸው ሀገራት ሆነው ከፊት ናቸው። ግብፅ 1195 ሰዎች በተዋሲው ጠንቅ ሕይወታቸውን አጥተዋል። 32612 ሰዎች ደግሞ በተዋሲው መያዛቸው ተረጋግጧል። በደቡብ አፍሪካ 45973 ሰዎች በተዋሲው ተይዘዋል። 952 ሰዎች ደግሞ ሕይወታቸውን አጥተዋል። ለሳምንታት በሜዲትራኒያን ባህር ላይ ከመርከብ እንዳይወርዱ ታግደው የቆዩ 425 ተገን ጠያቂ ስደተኞች ማልታ እንዲገቡ ተፈቀደላቸው። ስደተኞቹ ለሳምንታት ባህር ላይ መቆየታቸው በህብረቱ ላይ ግፊት እየበረታ መምጣቱን ተከትሎ ነው የተፈቀደላቸው ተብሏል። ስደተኞቹ ተሳፍረውባቸው በነበሩ መርከቦች ላይ ሁከት መፍጠራቸው ሁኔታዎችን ሳያወሳስብ እንዳልቀረም ተገልጿል። አውሮፓ ሁለት የሚል መጠሪያ ባላት መርከብ ላይ የነበሩ ስደተኞች ከመርከቧ ሰራተኞች ጋር የከረረ ግጭት ውስጥ ገብተው እንደነበር የጀርመን ዜና ምንጭ ዘግቧል። ስደተኞቹ ማርሳ ውስጥ ወደምትገኝ ሾሬ ወደ ተባለች ስፍራም ተወስደዋል። ስደተኞቹ ተገን ጠያቂዎች ናቸው ከማለት በቀር ስለ ዜግነታቸው የተባለ ነገር የለም። ዩናይትድ ስቴትስ በጀርመን የሚገኙ ወታደሮቿን በከፊል ለማስወጣት ማቀዷን ጀርመን በትኩረት እንደምታየው የውጭ ጉዳይ ሚኒስትሩ ሂኮ ማስ ተናገሩ።
የዩናይትድ ስቴትስ እርምጃ በሁለቱ ሀገራት መካከል ያለውን ዲፕሎማሲያዊ ግንኙነት እንዳያሻክረው ማስ ስጋታቸውን ገልጸዋል። ጀርመን ከዩናይትድ ስቴትስ ጋር የነበራት ወታደራዊ ትብብር አስርተ ዓመታትን ተሻግሯል ያሉት የውጭ ጉዳይ ሚኒስትሩም በሂደቱም የሁለቱን ሀገራት ጥቅም ያስጠበቁ ተግባራት ተከናውነውበታል ብለዋል። ሀገራቱ በሰሜን አትላንቲክ ወታደራዊ ትብብር ኔቶ አማካኝነት በቅርበትና በትብብር ቢሰሩም ነገር ግን የተወሳሰበ እንደነበር ሂኮ ማስ ተናግረዋል። ዩናይትድ ስቴትስ በጀርመን ከሚገኙ 34,500 ወታደሮች ውስጥ 9500 ወታደሮችን እንደምታስወጣ ትናንት ቅዳሜ አስታውቃለች። በሌላ በኩል በዩናይትድ ስቴትስ የጆርጅ ፍሎይድን ግድያ ተከትሎ የተቀጣጠለው አመፅ በዓለም አቀፍ ደረጃ ውጥረት እንዳያነግስ ስጋት እንደገባቸው ሚኒስትሩ መናገራቸውን አሶሺየትድ ፕሬስ ዘግቧል። በዋሽንግተን ዲሲ ሰፍሮ የነበረው የዩናይትድ ስቴትስ የብሔራዊ ዘብ ወታደሮች ከተማዋን ለቀው መውጣት እንደሚጀምሩ ፕሬዚዳንት ዶናልድ ትራምፕ አስታወቁም። ወታደሮቹ ሳምንት ለሚጠጋ ጊዜ በዋሽንግተን ውስጥ ነውጥ ከተነሳ በሚል ተሰማርቶ የነበረ ቢሆንም በከተማዋ የሚደረገው ተቃውሞ በሰላማዊ መንገድ እየተደረገ መሆኑን ተከትለው ነው ለቀው ይወጣሉ የተባለው። ተቃውሞ በመላው ዩናይትድ ስቴትስ አሁንም ድረስ እየተካሄደ ሲሆን በዋና ከተማ ዋሽንግተን ዲሲ በነጩ ቤተ መንግስት ፊት ለፊት ትናንት ትልቅ የተቃውሞ ሰልፍ ተደርጎ ነበር። የተቃውሞ እንቅስቃሴው በሰላማዊ ሁኔታ እየተከናወነ በመሆኑ ወታደሮቹ ወደ መጡበት እንዲመለሱ ትዕዛዝ መስጠታቸውን እና ነገር ግን አስፈላጊ ሆኖ ሲገኝ በፍጥነት እንዲመለሱ ይደረጋል ሲሉ ትራምፕ ተናግረዋል። ጆርጅ ፍሎይድ በነጭ ፖሊስ በአደባባይ መገደሉን የሚቃወም ከዩናይትድ ስቴትስ ውጪ በበርካታ የአውሮፓ፣ ሰሜን አሜሪካና ደቡብ አሜሪካ ሀገራት እየተካሄደ መሆኑን የጀርመን የዜና ምንጭ ዘግበዋል። ይህ ዶይቼ ቬለ ነው። አድማጮች፣ ዜናውን ከማጠናቀቄ በፊት ርዕሶቹን በድጋሚ እነሆ። በኢትዮጵያ ከተወለደች በኋላ ሕይወቷ ያለፈ እናትን ጨምሮ በ24 ሰዓት ውስጥ በኮሮና በሽታ የሰባት ሰዎች ሕይወት አለፈ። 86 ተጨማሪ ሰዎች ደግሞ አዲስ በኮሮና ተዋሲ የተያዙ ሰዎች መገኘታቸውን የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት አስታውቀዋል። ለሳምንታት በሜዲትራኒያን ባህር ላይ ከመርከብ እንዳይወርዱ ታግደው የቆዩ 425 ተገን ጠያቂ ስደተኞች ማልታ እንዲገቡ ተፈቀደላቸው። ስደተኞቹ ለሳምንታት ባህር ላይ መቆየታቸው በህብረቱ ላይ ግፊት እየበረታ መምጣቱን ተከትሎ ነው የተፈቀደላቸው ተብሏል። ዩናይትድ ስቴትስ በጀርመን የሚገኙ ወታደሮቿን በከፊል ለማስወጣት ማቀዷን ጀርመን በትኩረት እንደምታየው የውጭ ጉዳይ ሚኒስትሩ ሄኮ ማስ ተናገሩ። የዩናይትድ ስቴትስ እርምጃ በሁለቱ ሀገራት መካከል ያለውን ዲፕሎማሲያዊ ግንኙነት እንዳያሻክረው ማስ ስጋታቸውን ገልጸዋል። በዋሽንግተን ዲሲ ሰፍሮ የነበረው የዩናይትድ ስቴትስ የብሔራዊ ዘብ ወታደሮች ከተማዋን ለቀው መውጣት እንደሚጀምሩ ፕሬዚዳንት ዶናልድ ትራምፕ አስታወቁም። ወታደሮቹ ሳምንት ለሚጠጋ ጊዜ በዋሽንግተን ነውጥ ከተነሳ በሚል ተሰማርቶ የነበረ ቢሆንም በከተማዋ የሚደረገው ተቃውሞ በሰላማዊ መንገድ እየተደረገ መሆኑን ተከትሎ ነው ለቀው ይወጣሉ የተባለው። ዜናው በዚሁ አበቃ። ወደ ሳምንታዊ ዝግጅቶቻችን ተሸጋግረናል። አድማጮቻችን፣ ቀዳሚው የእንወያይ መሰናዷችን ነው። የኢትዮጵያ መንግስት ባለስልጣናት ባለፈው አንድ ሳምንት አምነስቲ ኢንተርናሽናል ያወጣውን ዘገባ ሲያስተባብሉ ሰንብተዋል። ተቃዋሚዎች በበኩላቸው ዘገባውን መሰረት አድርገው የጠቅላይ ሚኒስትር አብይ አህመድን መንግስት እየኮነኑ ነው። ዓለም አቀፉ የሰብአዊ መብት ተሟጋች ባለፈው አርብ ያወጣው ዘገባ የኢትዮጵያ መንግስት የጸጥታ አስከባሪዎች በኦሮሚያና በአማራ ክልሎች ፈጽመዋቸዋል ያላቸውን የሰብአዊ መብት ጥሰቶች ይፋ አድርጓል። እሸቴ በቀለ በዚህ ጉዳይ ላይ ባለሙያዎችን አወያይቶ ዝግጅቱን እንዲህ አሰናድቷል።
እንወያይ።
ጤና ይስጥልን አድማጮቻችን። አምነስቲ ኢንተርናሽናል ባለፈው ሳምንት አርብ ግንቦት 21 ቀን ይፋ ያደረገው ዘገባ በአማራና በኦሮሚያ ክልሎች የጸጥታ አስከባሪዎች ግድያ፣ የጀምላ እስርና የአስገድዶ መድፈር ወንጀል ፈጽመዋል ብሏል። ይኸው ዘገባ እስካለፈው ታህሳስ ወር ድረስ በኦሮሚያ ክልል ምስራቅና ምዕራብ ጉጂ ዞኖች እንደዚሁም በአማራ ክልል ሰሜን ጎንደር ዞን ያለውን ነባራዊ ሁኔታ የመረመረበት ነው። ዘገባው የኢትዮጵያ መንግስት ባለስልጣናትና ተቃዋሚዎችን አስቆጥቷል፣ አሳዝኗል። ሐዘንና ቁጣው መነሻውም ሆነ መድረሻው ግን የተለያየ ነው። በዛሬው የውይይት መሰናዶ በዚህ ዘገባ ላይ እናተኩራለን። የአምነስቲ ኢንተርናሽናል የምስራቅ አፍሪካ የሰብአዊ መብት አጥኚ አቶ ፍስሐ ተክሌ፣ የህግ ባለሙያው አቶ ኪያ ጸጋዬና በቪየና ዩኒቨርሲቲ የዲፕሎማሲ ትምህርታቸውን በመከታተል ላይ የሚገኙት የቀድሞው የህግ ባለሙያና መምህር አቶ ሞገስ ዘውዱ በዚህ ውይይት ይሳተፋሉ። የቀድሞው ኢህአዴግ ኃይለማርያምን በአብይ ሲተካ በተደጋጋሚ የኢትዮጵያ መንግስት ቃል ከገባባቸው ጉዳዮች መካከል የሰብአዊ መብት አያያዝ አንዱ ነበረ። ይህን ዘገባ ስታነቡ አሁን ስልጣን ላይ ያለው መንግስት ቃል ከገባው አኳያ ምን ስሜት ፈጠረባችሁ? አቶ ሞገስ ከርሶ ልጀምር።
እንግዲህ የቀረበው ዘገባ ትንሽ ዘርዘር ከማለቱ ውጪ ከዚህ በፊት ከሚቀርበው በተለየ መልኩ መንግስትን የከሰሰበት ነገር የለም። ስለዚህ ከዛ አንጻር መንግስት የሚያቀርባቸው ነገሮች አብዛኞቹ defensible አይደሉም። ለምሳሌ ዘገባው comprehensive አይደለም፣ ብዙ ነገሮችን አላካተተም። እንደገና ደግሞ መንግስትን አላናገርም ይላሉ። መንግስትን እንዳናገሩ እንግዲህ ዘገባ ውስጥ የተገለጸ ነገር አለ። ከዛ ውጭ እንደገና ደግሞ ግለሰቦች ወንጀል ሰሩም አልሰሩም ከኃላፊነት አንጻር ስናየው ዞሮ ዞሮ ከመንግስት ጫንቃ ስለማይወርድ ከዛ አንጻር የሚሰነዝሩት ትችት ወይም ጥያቄ ትክክል አይደለም ብዬ ነው የማምነው።
በሰብአዊ መብት አያያዝ ረገድ ካለፉት ዓመታት አኳያ የኢትዮጵያ መንግስት ይወቀስባቸው ከነበሩ ጉዳዮች አኳያ ይህ ዘገባ ምን ማለት ነው?
እርምጃዎች ሲወሰዱ እንደነበረ ሁላችንም እናውቃለን። ዘገባ ውስጥም ተካቷል። ከዛ በተቃራኒ ደግሞ ወይም ደግሞ ተቃርኖ የታየበት አይነት ነገር ነው እኔ የሚሰማኝ። በአንድ በኩል የለውጥ ስርዓት ላይ እንደነበርንና አንዳንድ የሰብአዊ መብትን የሚያፍኑ ህግጋቶች እንደተቀየሩ፣ እንደተለወጡ፣ እንደተሻሻሉ እንዲሁም ደግሞ የዲሞክራሲ ምህዳር ወይም space ትንሽ መስፋቱን ያየንበትና ዘገባውም በመጠኑ ለመጥቀስ የሞከረ ነገር ነው። በተቃራኒው ደግሞ እነኛ ዘገባ ውስጥ ሪፖርት ውስጥ የታዩት አሰቃቂ ወንጀሎች እንዲሁም ደግሞ በጸጥታ ኃይሎች ሲወሰዱ የነበሩ የሰብአዊ መብት ጥሰቶች እንዳሉና ይሄ ተቃርኖ አሁንም እንዳለ የሰብአዊ መብት አያያዝ አሁንም ከፍተኛ መንገድ እንደሚጠብቀን ነው የሚያስረዳው።
አቶ ኪያ፣ ስለ ኢትዮጵያ የሰብአዊ መብት አያያዝ ይህ ዘገባ ምን ይናገራል?
ሀገራችን የመጣችበትን ለውጥ እና አጠቃላይ ነባራዊ ሁኔታውን ወይም context ኡን ያገናዘበ ነው የሚል ሀሳብ የለኝም እና representative ም አይደለም ብዬ ነው የማስበው። ባለፉት 2 ዓመታት የነበሩትን ለውጦች እና እንደገና ደግሞ ሀገሪቱ ያለችበትን challenge ልክ እንደ አንድ ምንም አይነት የፖለቲካ ችግርና የ political problem የሌለባት ሀገር አድርጎ ነው ለመሳል የሞከረው ሪፖርቱ። እና የተሰማኝ ስሜት ያደረግነውን ለውጥና በሰብአዊ መብት ጥበቃ ረገድ በተለይ የሰብአዊ መብት ጋር የተገናኙ ሕጎችን ከማሻሻልም አጠቃላይ ደግሞ መዋቅራዊ ለውጥም ሙከራ ላይ ያለንበትን ሁኔታ ግንዛቤ ውስጥ የከተተ ነው ብዬ አልገምትም። በዛ ላይ ደግሞ ጉጂና ጎንደር፣ ምዕራብ ጎንደርና መካከለኛ ጎንደር እንዲሁም ምስራቅና ምዕራብ ጉጂ ላይ ብቻ focus ማድረጉ አጠቃላይ በሀገራችን ውስጥ ያለውን ሁኔታ ይወክላል የሚል ሀሳብ የለኝም። እንደዛም አልተሰማኝም።
የአምነስቲ ሪፖርት መደምደሚያው ላይ ጠቅላይ ሚኒስትር አብይ አህመድ የሚመሩት መንግስት ተግባራዊ ያደረጋቸውን ማሻሻያዎች ጠቅሷል። የገጠሙትንም ፈተናዎች ዘርዝሯል። የዛኑ ያክል ደግሞ የሰብአዊ መብቶች ጥሰት አሳሳቢ ነው ብሏል። አቶ ፍስሐ፣ ለእናንተ ይህንን ዘገባ ከሰራችሁ በኋላ በኢትዮጵያ ያለው የሰብአዊ መብት አያያዝ ሁኔታ ምን ያክል አሳሳቢ ነው?
ወደ ጥሰቶቹ ከመሄዱ በፊት ሪፖርቱ ስለ background አለው። በዚህም ውስጥ ኢትዮጵያ ባለፉት 2 ዓመታት ውስጥ ስላጋጠማት መሻሻል፣ የሰብአዊ መብት መሻሻል ለውጦች አስቀምጧል። በተጨማሪ ደግሞ በተለያዩ ምክንያቶች ስላሉ ጸጥታ ችግሮች በዝርዝር አስቀምጧል። ስለ ፖለቲካው ተግዳሮትም አስቀምጧል። ከዛ በኋላም መንግስት እንዴት ነው ለእነዚህ respond ያደረገው የሚለውንም ለማስቀመጥ ሞክሯል እና ነባራዊ ሁኔታውን በተቻለ መጠን ምናልባት ብዙ ግልጽ አይደለም ወይ ደግሞ በሚያስፈልገው መጠን አልተገለጸም ሊሆን ይችላል እንጂ እነዛን context ኦች ከግምት ውስጥ ለማስገባት ሞክሯል። አንደኛው ሪፖርቱም ላይ ተጠቅሷል። ብዙ ለውጦች አሉ። ለምሳሌ አምነስቲ ከ2018 በፊት ኢትዮጵያ ውስጥ ገብቶ እንደዚህ አይነት ጥናት መስራት አይችልም ነበር። አሁን ግን በአንጻራዊ መልኩ የተወሰኑ ቦታዎች ላይ መንቀሳቀስ ችሎ እንደዚህ አይነት ጥናት መስራት ችሏል። ይሄ ራሱ አንድ ትልቅ ለውጥ ነው። ከዛ ውጭ ሌሎች ለውጦች ደግሞ የማይካዱ አሉ። ሪፖርቱ የሚያሳየው ነገር የተጀመረው ለውጥ ገና እንደሚቀራቸው ለማሳየት ነው። ከዛ ውጭ አይደለም። የተደረጉትን ማሻሻያዎች የማይክድ፣ እንዲያውም appreciate የሚያደርግ ነው። ያሉትን challenge ኦች ያስቀምጣል ወይም ደግሞ ተግዳሮቶች ያስቀምጣል። እነዚህም ስናደርግ ግን መስተካከል ያለባቸውን ነገሮች ለመጠቆም የተሰራ ነው እና አንድ እሱ ነው። ሌላው ሪፖርቱ ራሱ የኢትዮጵያ ሪፖርት ወይም አጠቃላይ የኢትዮጵያ የሀገሪቱ ሰብአዊ መብት ሁኔታ መግለጫ አይደለም። እሱም እንደዛ እንዳልሆነ disclaimer ሪፖርቱ ውስጥ ተቀምጧል። እነዚህ በጸጥታ ማስከበር ዘርፍ ዘንድ የታዩ እነዚህም ቦታዎች የሚመለከት ነው እንጂ በአጠቃላይ ሀገሪቱ ውስጥ ያለውን ችግር ሁሉ የያዘ ወይም ደግሞ representative የሆነ እንዳልሆነ ተቀምጧልና።
ባለፉት 2 ዓመታት በኢትዮጵያ ደም አፋሳሽ ግጭቶች በተለያዩ የአገሪቱ ክፍሎች እየተከሰቱ ሰዎች ሲገደሉ ነበረ። በርካቶች ላይ አካላዊ ጉዳት ደርሷል፣ ንብረት ወድሟል። ሁለቱ ግጭቶች ላይ ለምን አተኮራችሁ?
እዚህ አካባቢ ያሉት ችግሮች በሪፖርቱ ላይ በተገለጸው መልኩ ቢሆንም ብዙ ያልተባለላቸውና ያልታወቁላቸው ነበሩ። እንደዚህ አይነት ግጭቶች እንግዲህ ቤኒሻንጉል ጉሙዝ በአማራ በኩል፣ ቤኒሻንጉል ጉሙዝ በዚህ በወለጋ በኩል፣ ምዕራብ ወለጋ በአጠቃላይ፣ ምዕራብ ኦሮሚያ በአጠቃላይ አራቱ ዞኖች plus ኢሉ አባቦራ፣ ሀረርጌ አካባቢ፣ ድሬዳዋ፣ በተለያዩ ቦታዎች ላይ ግጭቶች ነበሩ። በታጠቀ ኃይልም ሆነ እንዲሁ በእርስ በርስ ግጭት የተፈጸሙ ነገሮች አሉ። ግን ከነዚህ አንጻር በጉጂና ጎንደር አካባቢ ያሉት የእርስ በርስ ግጭትና የታጠቀ ኃይል የሚፈጥራቸው የጸጥታ ችግሮች እና ከእነሱ ጋር ተያይዘው የሚነሱ የሰብአዊ መብት ጥሰቶች ብዙ ስላልተባለላቸው በአንጻራዊነት እነሱ ላይ ለማተኮር ነው እና ብዙ ቦታዎች ላይ ችግር እንዳለ እናውቃለን። ግን ዋና መስፈርታችን ያደረግነው under reported የሆኑ ወይም ደግሞ አትኩሮት ያነሳቸው ሁኔታዎች እነሱንም cover ለማድረግ ነው። በዚህ አጋጣሚ።
አቶ ኪያ በዚህ ጉዳይ ላይ ቀደም ብለው ሀሳባቸውን ሰንዝረው ነበረ። በአማራ ክልልና በኦሮሚያ ክልል ባለፉት ዓመታት በታዩት በእነዚህ ሁለት ግጭቶች ላይ ትኩረት መደረጉ ላይ ያለውት አስተያየት ምንድን ነው?
በመጀመሪያ ደረጃ ያው ስለ ሰብአዊ መብት ስናወራ ከዚህ በፊትም አሁንም ባለው ሁኔታ በመንግስት መዋቅር በኩል የሚፈጸመው የሰብአዊ መብት ጥሰት የጎላ መሆኑ ይታወቃል። ሆኖም ግን በተለይ ከለውጡ በኋላ እንደምንታዘበው ከመንግስት ውጪ የሆኑ ቡድኖች፣ ግለሰቦች ወይም ደግሞ ተቋማት የሚያነሳሷቸው የሰብአዊ መብት ጥሰቶች ነበሩ። ለምሳሌ ከዚህ በፊትም በክልል መስተዳደሮች መልስ እንደተገለጸው በኦሮሚያ ክልል ሸኔ የሚባለው የታጠቀ ቡድን በየጊዜው even ትላንትናና ከትላንት ወዲያ ራሱ ብዙ ሰዎች ተገለዋል፣ ቆስለዋል፣ ኢሰብአዊ ድርጊት ተፈጽሞባቸዋል። ሰብአዊ መብት ጥሰት በመንግስት መዋቅር ውስጥ ብቻ ያለ ችግር አስመስሎ ማቅረቡ በጣም ትልቅ ስህተት ነው። ምክንያቱም ለምሳሌ ጎንደር ላይ መከላከያው ገብቶ ህዝቡን የመጠበቅ ስራ አልሰራም ተብሎ ይወቀስና ጉጂ ላይ ደግሞ መከላከያና ሌሎች የክልል ጸጥታ አካላት ገብተው በከፍተኛ ሁኔታ ህዝብ ላይ ችግር እየፈጠረ ያለውን ታጣቂ ቡድን ላይ የሚያደርሰውን ጉዳት ለመቀነስ ሲደረግ ደግሞ ይተቻል እና እኔ በዚህ በፍጹም አልስማማም።
ኪያ፣ ሁለቱ ግጭቶች የተራዘሙ ግጭቶች ናቸው። አንደኛ በዚህ ዘገባ ሁለቱን under reported የሆኑትን ወይም ደግሞ በአግባቡ ኢትዮጵያውያን ያልተመለከቷቸውን እነዚህን ሁለት ግጭቶች ላይ ትኩረት ተደርጎ ይሄ ዘገባ መሰራቱ ምንድን ነው ችግሩ?
በመሰረቱ ችግር አለው ብዬ አልገምትም። ግን ቢያንስ በእነዚህ በሁለት ክልሎች ላይ ትልልቅ የሆኑ የሰብአዊ መብት ሁኔታን የሚያሻሽሉ እርምጃዎች ሲወሰዱ ነበር፣ በፌዴራል ደረጃም ከፌዴራል መንግስት ጋርም ባላቸው ግንኙነት ማለት ነው። ሌሎች ክልሎች ላይ እኮ ለምሳሌ ትግራይ ክልል ላይ ማየት እንችላለን። ከዚህ በፊት የነበረው የአፈና መዋቅር እንዳለ ነው። በአንድ የፓርቲ dominance ወይም ከፍተኛ ጭቆና ውስጥ ያለ ክልል ነው። የፕሬስን ጉዳይ ካየን እንደፈለጉ ሄዶ ተንቀሳቅሶ የመዘገብ፣ ሰላማዊ ሰልፍ የመውጣት፣ ሀሳብን የመግለጽ ሁኔታን ካየን እኮ ለምሳሌ በትግራይ ክልል ከዚህ በፊት ኢትዮጵያ ውስጥ እንደነበረው ሁኔታ ነው ያለው እና እኔ ሁለቱ ክልሎች ላይ focus ማድረጉ የፖለቲካ implication ም ሊኖረው ይችላል። ምክንያቱም እነዚህ ክልሎች ላይ የፖለቲካ ሁኔታውን መረዳት እንችላለን። አሁን ከፌዴራል መንግስትና በተለይ ከትግራይ ክልል ጋር ባለው ግንኙነት ከምርጫም ጋር በተገናኘ ብዙ ሁኔታዎች እያየን ነው በቅርብ ማለት ነው እና እነዚህ ሁለት ክልሎች ላይ ብቻ focus ማድረጉ አላግባብ እነዚህን ሁለት ክልሎች የሰብአዊ መብት ጣሺ ክልሎች ወይም ደግሞ የመንግስት መዋቅር በትክክል የሰብአዊ መብት ሁኔታን የማያስከብር አድርጎ የሚያቀርብ ስዕል ሊፈጥር ይችላል ከሚል አንጻር ነው እና ቢቻል በመላው ሀገሪቷ ያለውን የሰብአዊ መብት ሁኔታ ተጠንቶ በ document መልክ ቢቀርብ ኖሮ የተሻለ ተአማኒነት ይኖረዋል ብዬ አስባለሁ።
አቶ ሞገስ፣ የቅማንት ጉዳይና ወለጋና ጉጂ አካባቢ ያለው ግጭት ላይ ትኩረት ተደርጎ ይህ ምርመራ መሰራቱ ሰሞኑንም አከራካሪ ሆኖ ታይቷል። ይህ ችግር ነው ወይ? እነዚህ ሁለት ግጭቶች ላይ ትኩረት መደረጉ ላይ የእርሶ አስተያየት ምንድን ነው?
አቶ ፍስሐ፣ አሁን እነኚህን የ research ኡን scope ወይም ደግሞ አድማስ የመረጥንበት ምክንያቱም አንድ research ስትሰራ scope አለው፣ ትክክል ነው አምናለሁ። ግን ያንን ነገር ግልጽ አላደረጉም። አንብቤያለሁ ሪፖርቱን፣ ሁለቴ ነው ያነበብኩት። ይሄንን ክልል የመረጥንበት በዚህ ምክንያት ነው የሚል ነገር የለም። እዛ ውስጥ ነበር መግባት የነበረበት። After fact አይደለም explain የሚደረገው። ለምን መረጡ መምረጥ ይችላሉ። Research ግን ሲመረጥ ለምን እንደተመረጡ እዛው research ውስጥ መቀመጥ ነበረበት። I understand thematic area ነው ይሄ፣ comprehensive የሀገሪቱ የሰብአዊ መብት አያያዝ ስላልሆነ thematic area ን መርጠው ጥልቀት ያለው ምርምር ማድረግ ይችላሉ። ይሄንን ያህል ካልኩ እንግዲህ under reported ነው ወይም voiceless የሆኑትን ሰዎች ነው voice ለመሆን የሞከርነው። ምክንያቱም የሰብአዊ መብት ተቋማት ስራው አንዱ እሱ ነው። ግን በማን ነው under reported የሆነው? በነገራችን ላይ ለእኔ ክልል አይደለም incident ነው የመረጡት። እንደውም ከክልልም ወርዶ incident ን ነው፣ የሆነ incident ወስደው፣ እንግዲህ ሁለት ነገር አለ፣ context እና incident የሚባል ነገር አለ። Context ኡን ትተው incident ላይ ነው focus ያደረጉት። ከ incident ኡ ላይም partial incident ነው። ለምሳሌ ጎንደርን ብንወስድ አንድ ቡድን ሌላኛው ቡድን ላይ የደረሰውን ጥቃት ነው እንጂ በዛኛው እንደገና ደግሞ የመንግስት ታጣቂ ኃይል ላይ ወይም ሌላ ቡድን ላይ የደረሰው አልተገለጠም። ምንም ነገር የተገለጠም የለም። ሪፖርት ሲሰራ በዛ መልክ አይሰራም። Context ኡን አንዱን ከወሰድክ ሙሉ context ነው። ለምን እርምጃው ተወሰደ፣ መንግስት ለምን እርምጃው ወሰደ የሚለውን ነገርም clearly ማስቀመጥ አለበት። ኃላፊነቱ ምንድን ነው የሚለው መጀመሪያ ላይ እንዳስቀመጥኩት ዞሮ ዞሮ የመንግስት ነው። ግን context ኡን broader የሆነ context ያለንበትን የፖለቲካ ትኩሳትና የሽግግር ሁኔታም በደንብ ትንሽ ነው የ passing በሆነ መልኩ ነው የተቀመጠው ቅድም እንዳልኩት። ስለዚህ ይሄንን ባላገናኘ የ research ኡን scope በግልጽ ባላስቀመጠበት መጀመሪያ መግቢያ ላይ እንዲሁም ደግሞ underreported ሆኗል የሚለው ነገር በማን ነው underreported የሆነው? ምክንያቱም underreported ሆን በሚለው መስመር ከሄድን ራሱ ብዙ ነገሮች አሉ። Incident ሐዋሳ ላይ የተከሰተው 2019 ሐምሌ ላይ ነው። ማን ነው ሪፖርት ያደረገው? 86 ሰዎች ሲሞቱና ሲጨፈጨፉ እነሱንም ማንም የገለጸ የለም። መንግስትም ራሱ ሰሞኑን ራሱን defend ለማድረግ ሲያወራ ነው ያወጣው እንጂ ከዚህ በፊት አልተናገረም። That is underreported። ሴቶች እዛው ወለጋ ላይ ታግተው ነበረ በዛው context በተመረጠው ክልልና ዞን ውስጥ እሱም ሪፖርት አልተደረገም። ስለዚህ የ research ኡ scope እንዳለ ሆኖ even within that framework በ research ኡ አድማስ ውስጥ ያልተዳሰሱ ብዙ ነገሮች አሉና incident ን መምረጥ context ኡን ትቶ incident መምረጥ እኔ ትክክለኛ ነው ብዬ አላምንም። እንደ አንድ ግለሰብ ግን ለምን መረጡ የሚለው ላይ እስማማለሁ። ምክንያቱም ሁሉም ነገር መስራት አትችልም። Scope አለው research። ችግራቸው ያንን scope የ research ኡን አድማስ መጀመሪያውንም ግልጽ ገና መግቢያ ላይ ግልጽ ያለማድረግ፣ የወቅቱን የፖለቲካ ትኩሳት በትክክል አለማስቀመጥ። Recommendation ላይ ነው ያወሩት አንዳንድ ነገር ለምሳሌ በ non-state actors ሲደርስ የነበረው በ OLA to be specific recommendation ውስጥ ነው የተገለጸው እንጂ በ OLA ሰዎች ላይ ግፍ እየደረሱ መሆኑንና መንግስት ደግሞ ለዛ የወሰደው ተመጣጣኝና አስፈላጊ የ human right ሁለቱ ነገር necessary and proportional መሆኑን የተገለጸ ነገር የለም። Extrajudicial killing ይኑር፣ የሰው ቤቶች ይፈናቀሉ፣ ሰው ይደፈር እያልኩ አይደለም። እሱ ግልጽ ነው፣ fact based ነው። ግን ለዛ ያደረሰው ነገር የፖለቲካ ሁኔታ ምንድን ነው? አንዳንድ የሰብአዊ መብት nature by nature እኔ relativist ባልሆንም ግን የሰብአዊ መብትን enjoy የምናደርገው ባለን አቅም ነው። Progressive ናቸው አንዳንድ፣ ሁሉም አይደሉም። Torture progressive አይደለም of course። ዞሮ ዞሮ ግን አንዳንድ የሰብአዊ መብቶች ባለን አቅም በመንግስት structure፣ የፖለቲካ ሁኔታ የሚገድቡ ነገሮች አሉ። መንግስት willingness እና ability አለው ወይ ነው ተብሎ የሚጠየቀው እንጂ እና የወሰደው እርምጃ አስፈላጊና ተመጣጣኝ ነው ወይ ተብሎ ነበረ መዳሰስ የነበረበት research ውስጥ እሱም የለም። እና
አቶ ፍስሐ፣ የተነሱ ሀሳቦች አሉ በህግ ባለሙያው አቶ ኪያና እንደዚሁም በአቶ ሞገስ፣ መልስ መስጠት ይችላሉ?
መልስ ሳይሆን ያው ውይይት ብለን በሚለው እንያዘውና
ማብራሪያ፣ እሺ፣ ማብራሪያ።
ማብራሪያ political implication አለው የሚለው ነገር አምነስቲ authoritarian ይሁን ዲሞክራቲክ ይሁን በህዝብ የተመረጠ ይሁን ንጉሳዊ ይሁን እዛ ውስጥ አይገባም። የፖለቲካ discussion ውስጥ አይገባም። ስለዚህ ስለ political implication እዛ ውስጥ መለክ አይችልም። በፖለቲካ ጉዳዮች ውስጥ አይገባም እና ነው እንደዚህ ነው የሚለውን እዛ ላይ comment ማድረግ ግን ከዚህ ጋር ተያይዞ ብዙ ጊዜ እየተደጋገመ ሲነሳን አሁን እዚህ ጋር ብቻ ሳይሆን ሌላም ጊዜ ሲደጋገም ያየሁት ይሄ ሪፖርት ከቅድሙ ከ disclaimer ኡ ውጪ ሌሎች ሪፖርቶች አሉ። ከዚህ በፊት ያወጣናቸው በተለያዩ ጊዜ ያወጣናቸው አሉ። ለምሳሌ April 1 ላይ በዚህ ዓመት ያወጣነው የ2019 የኢትዮጵያ human right ምን ይመስላል የሚል ጠቅለል ያለ ነው። ግን አመታዊ ነገሮች አሉ። ዩኒቨርሲቲ ተማሪዎች መታፈን ጉዳይ በዛ ውስጥ ብለናል። ዩኒቨርሲቲ ስለነበሩት ግጭቶች በዛ ውስጥ ብለናል። ቤኒሻንጉል አካባቢ ስለነበረው ግጭት እዛ ውስጥ ገብቷል። አዲስ አበባ ስለነበሩት እስሮች እና የተራዘሙ እስሮች በዛ ውስጥ ብለናል። ሌሎችም ብዙ ነገሮችን አንስተናል። ስለ ሲዳማው ግጭት እዛ ውስጥ ብለናል እና ቅድም የተጠቀሱትን ነገሮች በሙሉ አንድ ሪፖርት ውስጥ መክተት አንችልም። ግን አንድ በአመት አንድ የምናወጣው አመታዊ ሪፖርት አለን ሁሉንም ሀገሮች ላይ የሚመለከትና እዛ ውስጥ የተካተቱ ናቸው።
ሌላው የሚነሳው ነገር አሁን በኦሮሚያ ክልል ምስራቅና ምዕራብ ጉጂ ዞኖች ራሱን የኦሮሞ ነጻ አውጪ ጦር ብሎ የሚጠራው ኃይል፣ በጎንደር አካባቢ የቅማንትን ማንነት ለማስመለስ የተቋቋመው ኮሚቴ የግጭቱ ተሳታፊ ናቸው። እንዲህ አይነት ኃይሎች ግድያና እገታን ጨምሮ የተለያዩ ወንጀሎች ይፈጽማሉ እያለ የኢትዮጵያ መንግስት ይከሳል። በዘገባችሁ ከመንግስት ጸጥታ አስከባሪዎች ውጭ ያሉ ኃይሎች ፈጸሟቸው የሚባሉ ድርጊቶችን ለምን አላካተታችሁም? በዛኛው ልክ ማለት ነው።
ቅድም አቶ ሞገስ መሰለኝ ያነሳው non-state actors እና እንዴት ነው የሰብአዊ መብት ኃላፊነት ማን ላይ ነው ብሎ ካነሳው ነገር ይገናኛል። Non-state actors መቼ ነው የሚኖርባቸው ማለት technical ነገር boring እንዳላረግባቸው ነው እንጂ እነዚህ በተለይ በኦሮሚያ ውስጥ ያለው ግጭት በጦርነት ህግ ነው መታየት ያለበት አይደለም የሚለው ስናየው የነበረ ነገር ነው። መጨረሻ ላይ ወደ ጦርነት ደረጃ ላይ ስላልደረሰ ወይም የእርስ በርስ ግጭት ደረጃ ላይ ስላልደረሰ የሰብአዊ መብትን የማክበር ኃላፊነት የሚጣልበት ወገን አይደለም። ያ የሚጣልበት ወገን ስላልሆነ በዛ ደረጃ ላይም ስላልደረሰ ይሄ ታጥቆ የሚንቀሳቀሰው ቡድን የሚፈጽማቸው አገሪቱን ህግ ያልጠበቁ ድርጊቶች በሀገሪቱ የወንጀል ህጎች ነው የሚካተተው። ይሄን መከላከል ኃላፊነት ደግሞ ተቋም ያለው ደግሞ መንግስት ነው። ስንነሳ ምናልባት መነሻው ላይ ግልጽ ለማድረግ ያህል research ኡን የተንደረደርንበት ነገር ህግ ለማስፈጸም የተወሰዱት ነገሮች ከዛ ያለፉ ናቸው የሚለው ነው። ያንን recognize አድርገናል። ወይም ደግሞ አንደኛ የእርስ በርስ ግጭቶቹም ህግ ማስከበርን ይጠይቃሉ። ከዛ በላይ ደግሞ ታጥቆ የሚንቀሳቀሰው ኃይልም የሚፈጽማቸው ድርጊቶች ህግ ማስፈጸምን የመንግስትን ህግ ማስፈጸም እንቅስቃሴ trigger የሚያደርጉ ደግሞ የሚሹ ናቸው። ስለዚህ እነሱን recognize አድርገናል። እነሱን ነገሮች ውስጥ መግባት ከፈለግንና የማስከበር ኃላፊነት ውስጥ ከገባን ሌላ ትልቅ research ይፈልጋል እነሱን exhaust ማድረግ። እና እኛ ግን የመንግስት የማክበር አሁን ሶስት አይነት ግዴታ ላይ ያለው መንግስት አንደኛው ማክበር፣ ማስከበርና ማሟላት። እኛ የማክበር ሰብአዊ መብትን የማክበር element ኡ ላይ ተደርጎ የተሰራ ነው። ያኛው የማስከበር ውስጥ ነው የሚወድቀው። መጨረሻ ላይ ኃላፊነቱ የሚመጣው መንግስት ነው። ይህ ሁሉ ወንጀል ሲፈጸም የደረስክ ነው የሚለው ግን ያኛው ሌላ ትልቅ research እና ጥናት የሚጠይቅ ነገር ነው። ምናልባት ከማስከበር የበለጠም በጣም ትልቅ research የሚጠይቅ ነው። ሌላው context ን አልተሰጠም የተባለው አለ። Context ኣችን አሁን የገለጽኩት ነገር ነው። ህግ ማስከበር ሁኔታ ላይ ማለት በሁለቱም ክልል ላይ
አቶ ፍስሐ፣ እኔ ነበር ያነሳሁትና ያው ሪፖርቱ ላይ አሁን ቅድም የገለጽካቸው ጥሩ ነጥቦች አሉ። እነሱ ግን ሪፖርት ውስጥ አልተካተቱም። መንግስትን እነኛን እርምጃዎች እንዲወስድ trigger ያደረጉት ነገሮች ሪፖርት ውስጥ አልገቡም። መጨረሻ recommendation ውስጥ አሉ ነው ያየሁት። ግን መጀመሪያ የገለጻችሁት ውስጥ የለም ነው።
አይ አሉ አሉ። Background የሚለውን section እና background section ኑ ላይ ሶስት ነገሮች ናቸው ያሉት chapter ኡ በ chapter ስለማስታውሰው አንደኛው reforms፣ ከዛ challenge security challenge፣ ከዛ response from the government ብሎ በሶስት ተከፋፍለዋል የተቀመጡት። So context ኦቹ እነዚህ ናቸው። Law enforcement response ኦቹ law enforcement ናቸው። እነዛም so context that one like በ law enforcement ውስጥ የተደረጉት የተሰጡት ምንድን ናቸው የሚለውን በዛ background ላይ እነዚህ ይገኛሉ።
ኪያ፣ non state actors የሚባሉት አሁን በዚህ specific case በኦሮሚያ ክልል ያለው የኦሮሞ ነፃ አውጪ ጦር ብሎ ራሱን የሚጠራው ኃይል፣ በጎንደር አካባቢ ደግሞ የቅማንትን ማንነት ለማስመለስ የተቋቋመው ኮሚቴ ፈጽመዋቸዋል የሚባሉ ጥፋቶች፣ ግድያዎች፣ እገታዎች በዚህ ዘገባ ውስጥ አለመካተት በዘገባው ላይ ምን አይነት ተጽዕኖ አሳድሯል?
በጣም እጅግ በጣም ትልቅ ተጽዕኖ አሳድሯል። ምክንያቱም በተለይ በጉጂም ሆነ በዚህ በወለጋ አካባቢ የሚፈጸሙ በተለያየ ጊዜ እንግዲህ ስለ ሰብአዊ መብት የምናወራ ከሆነ በማይፈጸም ዋናው የሰብአዊ መብት ጥሰት መፈጸሙ ነው እና ያንን ሪፖርት ማድረግ ካለበት እንግዲህ በኦሮሚያ ክልል ራሱ የተገለጸው ከ700 ሰዎች በላይ ተገለዋል። ራሱን የኦሮሞ ነጻ አውጪ ሰራዊት ብሎ በሚጠራው ወይም ሸኔ በሚባለው ቡድን ማለት ነው። እንዲሁም ደግሞ በጎንደር አካባቢ የቅማንት ማንነት አስመላሽ ኮሚቴ ነን በሚሉ እና ከጀርባቸው በሚቀሰቅሷቸው ሌላ የፖለቲካ ዓላማ ባላቸው አካላት ወይም ቡድኖች የተለያዩ ችግሮች በክልሉ ነዋሪ ላይ ይፈጠሩ ነበር እና ይሄንን አለማካተቱ የ credibility ው ላይ ወይም ተቀባይነቱ ላይ ትልቅ ጥላ አጥልቷል ብዬ ነው የምገምተው። ከዛ በተጨማሪ ከመጀመሪያው ገጽ ላይ እንኳን ከስዕሉ ይሄ መግቢያው ላይ ከፍተኛ የሆነ የ torture ወይም የማሰቃየት ድርጊት በ Nobel Prize በጠቅላይ ሚኒስትሩ የኖቤል ሽልማት ጋር የተገናኘ ነው እና ይሄ ራሱ ምንድን ነው የሚያሳየው? ማለት የጸሐፊዎቹን ወይም የዚህን ሪፖርት አዘጋጆች personal political interest የተገለጠበት ያህል ነው። ምክንያቱም ከዚህ በፊት እኔ የማያቸው ሪፖርቱ ላይ የሚካተቱ የተለያየ ፎቶዎች አያለው እና የአሁኑን የተወሰነ political interest ኣቸውን የከተቱበት ነገር ነው ብዬ የማስበው እና ይሄን ሁሉ ስደምረው የ political neutrality ውንና ሚዛናዊነቱን ጥያቄ ውስጥ ይከታል።
ኪያ፣ በነገራችን ላይ ዘገባው ላይ አሰቃቂ የሰብአዊ መብት ጥሰቶች መፈጸማቸውን የሚያሳዩ ነጥቦች ቀርበዋል።
መንግስት
ለምሳሌ ሞሚና ሮባ የምትባል የሸኔ ተዋጊዎችን ትደግፋላችሁ በሚል በመከላከያ ሰራዊት አባላት ተደብድበው እንደነበረ ተናግራለች። የ4 ወር እርጉዝ እንደነበረች ተናግራለች። ሞሚና የአምነስቲ ኢንተርናሽናል ሪፖርት እንደሚለው ማለት ነው። በዚህ ምክንያት ጽንስ እስከ መቋረጥ ችግር ገጥሟታል። አስገድዶ የመድፈር ወንጀል የገጠማቸው ሰዎች አሉ፣ የተገደሉ ሰዎች አሉ። ዘገባው ላይ የቀረቡት በጸጥታ አስከባሪዎች ተፈጸሙ የተባሉ ወንጀሎች ተአማኒነት ላይ ነው ጥያቄው ወይንስ እነዚህ ጉዳዮች ተፈጸሙ የተባሉት የሰብአዊ መብት ጥሰቶች በመቅረባቸው ፖለቲካዊ ትርጉም ተሰጠው ነው?
እኔ ፖለቲካዊ ትርጉም ተሰጠው ነው። እዛ ላይ እነዚህ የቀረቡት እንደ case የቀረቡት ጉዳዮች አይፈጸሙም ብዬ በሙሉ በ confidence አልደመድምም። ሆኖም ግን እነዚህ ጉዳዮች ሲቀርቡ ከነዚህ ጉዳዮች ጀርባ ምን ነበረ? መንግስት ምን አይነት ችግር ውስጥ ነበረ? የፖለቲካ ሁኔታው ምን አይነት ነው? ህዝብ እኮ አሁን ረሃብ ሊራብ እኮ ነው። እንግዲህ እኛ ስለ ግለሰቦች የሰብአዊ መብት በምንጨነቅበት ሰዓት almost በምዕራብ ኦሮሚያ እኮ ህዝቡ ማረስ አልቻለም፣ ማጨድ አልቻለም፣ እህል መሰብሰብ አልቻለም፣ መኖር አልቻለም ህዝቡ በቀየው ማለት ነው። ትልቁን ስዕል፣ ትልቁን challenge ረስተን እዚህም እዛም የሚፈጠሩ አንዳንድ incident ኦችን ወይም ሁኔታዎችን በማጉላት አጠቃላይ ያለውን የሰብአዊ መብት ሁኔታ ለመደምደም ያስቸግራል እና ይሄ ሪፖርት ያንን ለማድረግ ነው የሞከረው። ምክንያቱም ትልቁን ህዝቡ በዚህ ሰዓት ወለጋ ላይ ሰው መኖር አልቻለም። በቀየው እህል አምርቶ በልቶ ስራ ሰርቶ investor ነግዶ ሸጦ ሰው ቀጥሮ መኖር አልቻለም። ይህን ሁሉ ከግምት ውስጥ context ኡን ያልከተተና ይህን ሪፖርት በተለይ አሁን ካለው የገዢው ፓርቲ ጋር ፉክክርም ሆነ የፖለቲካ ጸብ ያላቸው ኃይሎች በደንብ ሲያራግቡት ነበር እንደ ትልቅ ነገር እና ምናልባት politically motivated በሆነ መንገድ ተዘጋጅቷል ብዬ እንድደመድም አስገድዶኛል።
ዘገባውን እንዳሉት የፖለቲካ ኃይሎች በተለያየ መንገድ ተጠቅመውበታል። እሺ አቶ ሞገስ።
ላክልበትና ምናልባት እሱ ያነሳው አቶ ፍስሐ አንድ ላይ ጠቅለል አድርጎ react እንዲያደርግ ነው እኔም ገብቼ ከሚቆራረጥበትና አሁን አቶ ኪያ ያነሱት ነገር ላይ የምስማማባቸው ነጥቦች አሉ፣ ማልስማማ አለ። አንደኛ አምኔስቲ ያቀረበውን ዘገባ ለምን purpose እነማን ናቸው consume የሚያደርጉት የሚለውን ነገር I think አምኔስቲ politically independent ነው፣ insulated ነው እንደ ሰብአዊ መብት ድርጅት እና ከዛ አንጻር የምስማማ አይሆንም። ግን context ኡን እንዴት አላየም? Broader context trigger ያደረገውን ነገር ቅድም ያልኩትን ምናልባት እሱን ነው እንጂ ልንወቅስ የምንችለው እና እንደገና የዘገባውን credibility ማለት እሱን ነው ልንወቅስ የምንችለው። ከዛ ውጭ ግን ይሄ balancing of human right አይሆንም ወይ? ከአቶ ኪያ ያነሱ ጥሩ ነገሮች አሉ። ይህንን ከዓለም አቀፍ የሰብአዊ መብት አንጻር አገናኝተን ነው እንየው እና እነኛ እዛ የዕለት ዕለት የ security deterioration የገጠማቸው ነዋሪዎችና ግለሰቦች እሱም ሰብአዊ መብት አይደለም ወይ? Balancing መኖር የለበትም ወይ? ይሄ margin of appreciation ደግሞ ለመንግስት አይሰጥም ወይ recommendation ሲሰጥ? እና ከዚህ ክያ ካነሳው አንጻር ነው ይሄ balance ማድረግ የለብንም ወይ የሚል ነው እዛ ላይ reflect እንዲያደርግበት።
አቶ ፍስሐ።
ጥሩ ጥሩ ሀሳቦች ናቸው። ደስ ብሎኛል የተነሱት ነገሮች እና ማንኛውንም ስራ የምንሰራው በመርሃችንም ስራዎችን ወይም ጥናቶችንም ሆነ ሌሎችን ነገር የምንሰራው መነሻችንም መድረሻችንም ሰብአዊ መብት ነው። በዚህ መልኩ ሲታይ ይህንን ሪፖርት ስናዘጋጀው ለ political ዓላማ ወይ ለምናምንም አይደለም። ሪፖርት በት መንገድ ላይ የሰብአዊ መብት መርሆችን ተከትሎ ነው። አንደኛ የሰብአዊ መብት መርህ በየትኛውም ሁኔታ መከበር ያለባቸው መብቶች አሉ። ለምሳሌ ችግር ውስጥም ልንሆን እንችላለን። State of emergency ውስጥም ልንሆን እንችላለን። ከፍተኛ epidemic ወይ በሽታ ተዛማች በሽታ ውስጥ ልንሆን እንችላለን። ረሀብ ውስጥ ልንሆን እንችላለን። እነዚህ ውስጥ ሁሉ የማይጣሱ መብቶች አሉ። ምናልባት እንደ ሁኔታው ሊጣሱ የሚችሉ ካሉ አብዛኛዎቹ አሁን ለምሳሌ እኛ የጠቀስናቸው መብቶች በየትኛውም context ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ በየትኛውም context መጣስ የሌለባቸው ናቸው። ለምሳሌ በህይወት የመኖር መብት በፍርድ ካልሆነ ሊገደብ አይገባም። Torture ምን ቅድም አሁን ሞገስ አንስቶት ነበር።
Armed conflict ከሆነ አቶ ፍስሐ exception ነው። Armed conflict ን rule out ካላደረጋችሁ በስተቀር exception ነው።
Armed conflict Rule out አድርገናል። አንደኛ armed conflict የሚባለው ወይም ደግሞ የእርስ በርስ ግጭት የሚባለው እና በ humanitarian law cover በሚደረገው ውስጥ እንኳን ቢሆን በህይወት የመኖር መብትም ቢሆን arbitrarily አይደረግም። ግን ለምሳሌ የተማረከ የታሰረ ሰው አይገደልም። ግን ደግሞ አሁን ባልኩት ሁኔታ እንኳን ኢትዮጵያ ያለው ሁኔታ armed conflict ላይ እንዳልደረሰ እኛም ከግምት ውስጥ አስገብተናል።
Okay፣ ጥሩ ጥሩ። በቃ non international armed conflict አይደለም ነው የምትሉት እናንተ?
ቀይ መስቀልንም
Nature ኡ non international armed conflict አይደለም።
አልደረሰም። አዎ፣ እንደዛ አይደለም። በዚህ ጉዳይ ላይም expert የሆኑት እንደ ቀይ መስቀል የመሳሰሉ ድርጅቶች እንደዛ ብለው አልዘገቡትም ወይም አልመደቡትም።
ጥሩ
ስለዚህ እኛ በራሳችን ተነሳሽነት እናያትም ለማለት አልደረስንም።
ጥሩ።
እሱም ቢሆን ደግሞ ግርታ እንዳይፈጠር በዛ ውስጥ እንኳን ቢሆን torture፣ እስረኛ መግደል ወይም ደግሞ rape እንዲያውም ትልቅ ወንጀሎች international crime ነው የሚሆኑት በዚህ ሁኔታ እንኳን ቢፈጸሙ እና context ኡ justify ያደርገዋል የሚለው justify የሚያደርገው አይመስለኝም። መለሰ ይችላል።
እኔ killing ኡን ብቻ ነው sorry፣ እኔ killing ኡን ብቻ ነው ያነሳሁት። ለዛ ነው። ሌላውማ absolute international human right obligation ነው። የ killing ኡ ብቻ ነው። If you are in an armed exchange ሰው ለምን ሞተ አትልም ከሚል አንጻር።
Okay። ስለዚህ እዚህ ላይ መግባባት አለ። ለሌላው ሳልፍ ምን ነበር የተነሳው? ይቅርታ።
እነኛም ያው የሰብአዊ መብት ናቸው።
አዎ፣ ግን
እዛ አለመብላትና security ማጣቱም ራሱ በሌላ መልኩ እኮ መንግስት ባይወጣ ኖሮ ግዴታውን አልተወጣም ተብሎ ሪፖርት ይደረግ ነበር እና ሁለቱን እንዴት እናስታርቀው?
Well፣ አጋጣሚ ወደ እነዛ ቦታዎች ስላልሄድንና በዛ ላይ ስላልገባን ነው እንጂ just matter of coincidence balancing በዚህ ሁኔታ ለምን ማለት እነዚህ እንግዲህ socio economic right ናቸው። የመብላት፣ የመንቀሳቀስ፣ የማምረት socio economic right ናቸው። ግን እነሱም ቢሆኑ ከ right to life ወይም ደግሞ torture ከመደረግ ጋር ምንም balance የሚደረግ ነገር አይደለም። ሁሉም መብቶች እኩል ናቸው። አንደኛው ከአንደኛው ይበልጥበት ምክንያት የለም።
Interdependent ናቸው አውቃለሁ። አንዱ አንዱን affect ያደርጋል። አለመብላት አለመኖርን affect ያደርጋል።
Interdependent አለመኖር ያደርጋል።
ምንም
So comprehensively ነው መታየት ያለበት እና አንደኛው እንደዚህ ይበልጣል እንደዚህ ያደርጋል።
ግን measure ኡ ላይ ነው አቶ ፍስሐ የሚወሰደው። ይሄ ይቅርታ ሰብአዊ መብት አንዱ ከአንዱ ይበላለጣል ብሎ በአሁኑ በአንደኛው ክፍለ ዘመን ባለው jurisprudence argue የሚያደርግ ሰው አይኖርም። ግን ከ measure አንጻርስ ብታገናኙት necessary እና proportionate ነው ወይ? ምክንያቱም የእናንተ beyond ስለሚል ራሱ ትርጉሙ beyond ማለት ራሱ imply የሚያደርገው beyond የምትለው ራሱ እኮ extra ሄደዋል ነው፣ unnecessary እና proportional ያልሆነ ነው የሚያመለክተው እና ከዛ አንጻር ብታየው ብዬ።
Beyond law enforcement ነው። Beyond law enforcement ነው። Unnecessary እና proportionality ውስጥ የምንገባው እንደ የ nature ኡ አይነት ነው፣ እንደ right ኡ አይነት ነው። ለምሳሌ absolute ያልሆኑት right ላይ ነው necessity and proportionality ን መለካት የምንገባው። Absolute የሆኑ right ለምሳሌ torture፣ እነዚህ ምናምን የመሳሰሉ ነገሮች necessity and proportionality test ውስጥም አንገባ። So ወደዛም ለማድረስ የሚያደርስ ነገር የለም።
የኢትዮጵያ መንግስት ጠቅላይ አቃቤ ሕግ አዳነች አቤቤ በአካባቢዎቹ ተፈጽመዋል የተባሉት የሰብአዊ መብት ጥሰቶችን መንግስታቸው እንደሚመረምር ቃል ገብተዋል። ከዚህ በኋላ ዞሮ ዞሮ በሀገሪቱ ያለውን የሰብአዊ መብት ይዞታ ማሻሻል ነውና ዋናው ዓላማ ምንድነው መደረግ ያለበት? በጣም አጫጭር ሀሳብ ኪያ ከአንተ ልጀምር።
በሪፖርቱ ላይ የተቀመጡ recommendation ኦች አሉ። ብዙዎቹ recommendation ኦች valid ናቸው። በተለይ ደግሞ መንግስት የሰብአዊ መብትን በተቻለ አቅምና በተቻለ ፍጥነት ሪፎርሙን ሙሉ በሙሉ አድርጎ በተለይ የጸጥታ መዋቅሩ ላይ ትልቅ የሆነ ሪፎርም ቢደረግ፣ በተለይ ከሰብአዊ መብት አያያዝ አንጻር ስልጠናም የአቅም ግንባታም ስራዎች ቢሰሩና እንዲሁም ደግሞ እነዚህ በአምነስቲ ኢንተርናሽናል ሪፖርት የተደረጉ incident ኦች በመንግስት ቀደም እንዳልከው ክብርት ጠቅላይ አቃቤ ሕጓ በቀረበው መልክ investigation ተካሂዶ መንግስት ግብረ መልስ ቢመልስ ጥሩ ነው። ዞሮ ዞሮ እኔ እንግዲህ ቅድም እንዳስቀምጡ እንዲህ አይነት ሪፖርቶች ጠቃሚ ናቸው። ዋናው ዓላማውን ካየነው ያው መንግስት more የሰብአዊ መብት ጥሰት እንዳይኖር ወይም የሰብአዊ መብት በዓለም አቀፍ ኮንቬንሽን እና በሀገር ውስጥ ባሉ ሕግ የተደነገጉትን የሰብአዊ መብቶች ለማክበር ቀን ከሌሊት እንዲሰራ የሚያተጉ ናቸው። ሆኖም ግን ለወደፊት ያለውን የፖለቲካ ሁኔታ፣ ነባራዊ ሁኔታ፣ እነዚህ context ኡን እንደገና ደግሞ በሽግግር ወቅት መሆናችንንም ደግሞ አገሪቷ ደግሞ ትልቅ ከሰብአዊ መብትም በላይ በሀገር ደረጃ ትልልቅ challenge ውስጥ መሆኗንም consider ባረገ መልኩ የሚቀርብበት ቢሆን፣ በመንግስት በኩል ደግሞ ጥያቄ ሲጠየቅ እንግዲህ በዛ ሪፖርት ላይ በኢሜይልም በደብዳቤም የተለያዩ የመንግስት ተቋማት ጥያቄ እንደቀረበላቸው ነው እና ሆኖም አንድ የክልል ተቋም ብቻ፣ አማራ ክልል ጸጥታ ቢሮ ብቻ መልስ እንደመለሰ ነው የገለጸው። እና ለወደፊት የመንግስት ተቋማትም ሪፖርቶች ከወጡ በኋላ ከመመለስ በሚጠየቁበት ሰዓት በቂና አጥጋቢ የሆነ የመልስ ግብረ መልስ ቢሰጡ ጥሩ ነው ብዬ አስባለሁ። ለእንደዚህ አይነት ሪፖርቶች።
እሺ አቶ ሞገስ።
ምንድን ነው እንግዲህ ሪፖርቱ ከዚህ በፊትም ሲወጣ ነበረ። ያው ጫናም አለው፣ ጠቀሜታ አለው በሰብአዊ መብት አያያዝ ረገድ። ይሄ ምንም የሚነሳበት ጥያቄ አይደለም። ከዛ ውጪ ግን አንድ አሁን ያለንበት ሁኔታ transition መሆኑ recommendation ውስጥ የተካተተ ይመስለኛል፣ አይቼዋለሁ ሁለት ቦታ። ስለዚህ ያንኑም transition ሁኔታን በተረዳ መልኩ የሚወሰዱት እርምጃ፣ በመንግስትም የሚወሰዱት እርምጃው አጥጋቢነት ከዛ አንጻር ቢታይ ጥሩ ነው። ከዛ ውጪ ግን አሁን ያለንበት ሁኔታ በጣም የፖለቲካ ጡዘቱ የመንግስትን ሰብአዊ መብት የማስጠበቅ ኃይሉን በጣም drain የሚያደርግ ስለሆነ፣ የሚያሽመደምድ ስለሆነ margin of appreciation እንዲሰጠው የሚሰጠውም አይደለም። ይሄ በ human right jurisprudence የተሰጠ ነውና ይሄ መንግስት የሚወስዳቸውን እርምጃዎች በዛው መልኩ እንዲያደርግና ይሄ margin of appreciation ቢጠበቅ፣ ምክንያቱም recommendation ውስጥ ያየሁት ነገር አለ። በአንድ በኩል መንግስት የሰብአዊ መብት ሁኔታን እንዲያሻሽልና investigate እንዲያደርግ ይላል። በሌላ መልኩ እዛው ሁለተኛ መስመር ላይ የ UN አካል መጥቶ independent የሆነ investigation ያደርግ ይላል እና እሱ margin of appreciation ን በጣም የሚጋፋ እና አሁን ያለንበት transition ንም ያላገናዘበ ስለሆነ እሱ ነገር በደንብ ቢጤን ጥሩ ነው። ከዛ ውጪ በመጨረሻ መንግስት አንዳንድ የሰብአዊ መብት ጥሰቶች ላይ በተለይ በጎንደርና አካባቢው ላይ የተፈጸሙትን complicity አለ የሚል በጣም bold የሆነ corroborated በደንብ የተደረገ ውንጀላ አለ እና complicity ን ለማረጋገጥ three tier test ን አልፈን በደንብ አስረግጠን ነው እንጂ መንግስት complicit ነው፣ በተለይ እርምጃ እየወሰደ ባለበት complicit ነው ብሎ መውቀስ ትንሽ በጣም bold እና ከመንግስት ጋርም አብሮ የሚወሰዱ እርምጃ ላይ chilling effect ይኖራል ብዬ ነው የማስበው። ግን በአጠቃላይ አሁን ያለንበትን የ transition ሁኔታን ያገናዘበ መልስ ቢሰጥ፣ መንግስት ደግሞ የተበጣጠሰውን እንዲህ ሪፖርቱን ለማጣጣል ከሚያደርገው ከሚንደፋደፈው ነገር ወጥቶ የተሰጠውን valid የሆኑትን recommendation ስራ ላይ እንዲያውሉና ይህንንም ወደፊት በጋራ እንዲሰሩ ነው እኔ የማሳስበው። አመሰግናለሁ።
አቶ ፍስሐ የመጨረሻ ሀሳብ።
እንደዚህ አይነት የሰብአዊ መብት ጥሰቶች ረጅም ጊዜ እንግዲህ ሲንከባለሉ ቆይተዋል። በደርግ ጊዜ ተፈጽመዋል። እሱ ከዛ ከተባለ በኋላ ደግሞ ለ30 ዓመት በኢህአዴግ እንደዚሁ ሲፈጸም ቆያ ለውጥ መጣ። ተመሳሳይ trend እያየን ነው እና ይሄ የሚቆመው impunity ን በማጥፋት ነው። በተለይ የጸጥታ አካላት ያለመጠየቅ ባህሪ አለ። ለምሳሌ በኦሮሚያ protest ለምሳሌ ከ2016 ጀምሮ በነበረው በኦሮሚያ protest በዛ ውስጥ የተሳተፉ የጸጥታ ኃይላት እስካሁን ተጠያቂ አልሆኑም። የተወሰነ ብቻ ተጠያቂነት ነው ያየነው። ትልልቅ የመንግስት ባለስልጣናት በዛ ጊዜ የነበሩ በምርጫ 2005 ላይ ብዙ ጥሰት የፈጸሙ ሰዎች አሁንም ስልጣን ላይ እና ጥሩ ቦታ ላይ ነው ያሉት። እንዲሁም ምንም የተጠየቁ እጃቸው አለበት ተብሎ የሚባሉ ሰዎች እና ይሄ ያለመጠየቅ ባህል የፈጠረው ነው። ተጠያቂነት የሚል የጸጥታ አካል እንደዚህ አይነት ነገሮችን አይደግምም እና የ system ወይም ደግሞ የአጠቃላይ የመንግስት መዋቅርን በዚህ መልኩ ለመቃኘት ከፈለገ፣ እንዳይደገም ከፈለግን culture of impunity መጠየቅ ባህል መቆም አለበት። በፊት የፈጸሙትን ከለውጡ በፊት የሚመጡትን የሰራዊት የፖሊስ አካላት መጠየቅ አለባቸው። ይህን የሚያጣራ አቋም አካል መኖር አለበት። አሁንም እየፈጸሙ ያሉት የሚጠየቅ መንገድ አለ። ይሄ ደግሞ እየተከማቸ እንዳይሄድ የጸጥታ አካላትን የሚቆጣጠር አካል መቋቋም አለበት። Effective የሆነ፣ ነጻ የሆነ፣ civilian የሆነ የጸጥታ አካላትን የሚቆጣጠር እና በተለይ ከጥሰት አንጻር ከመብት አያያዛቸው አንጻር የሚቆጣጠር አካል መኖር አለበት የሚለው እነዚህ recommendation ኖች ጎልተው ቢወጡ ደስ ይለኛል።
አቶ ኪያ ጸጋዬ፣ አቶ ሞገስ ዘውዱ።